ሰላም ተመልካቾቻችን፣ ቢሉላ ፊልም ፕሮዳክሽን በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ስለ ሕይወት የተሰኘው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሜሪ መላኩ አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
እነዚህ በደስታ የተሞሉ የቤተሰብ አባላት ከሁለቱ ወንድማማቾች በተጨማሪ ትንሿ እህታቸውና እናት እንዲሁም አባት ሁልጊዜ የፈካ ፊታቸውን ያየ በፍቅራቸው ይማረካል። ይህ ፍቅርና ደስታ ያደፈረሰው ግን ከሁለቱ አንዱ በራስ ወዳድነት በስግብግብነት የወሰነው ውሳኔ ዛሬ ይህችን ታዳጊ አጣብቅኝ ውስጥ ከቷታል። እናት የመጨረሻ ሴት ልጃቸው እንደ ቀልድ ከፍታ የወጣችው በር ምን እንደሆነ ለማወቅ ጓጉታለች። የዛሬው ሰንበት ከሌላው ሰንበት የተለየ ነበር። እንደ ሁልጊዜያቸው እንደለመደው እሁድ ከሰዓት ተሰብስበው የተጀመረው ቀን ባልተጠበቀ ሁኔታ ይህችን ታዳጊ የቤቱ ብቸኛ ሴት ልጅ አሳዛኝ ሁኔታ ውስጥ ሲከታትና ከመካከላቸው አንድ ሰው በሞት ሲለይ የዚህ ቤተሰብ ሕይወት እስከ ወዲያኛው ሲቀየር ማን፣ ለምን፣ እንዴትና መቼ ይህን በፍቅር የተሞላ ቤት ለማደፍረስ ፈለገ የሚለውን ለመከታተል የዛሬውን የስለ ሕይወት ፕሮግራማችንን ተከታተሉ ስንል ጋበዝናችሁ። የዛን ቀን እሁድ ከሰዓት በተለመደው ሁኔታ ሰንበትን ተሰብስበው ለመዋል ሁሉም ሊሰበሰቡ ጥቂት ሰዓት ቀርቷል። እናት ሽር ጉድ ይላሉ። አባት ሰዓታቸውን እያየ ይንቆራጠጣሉ። አዎ፣ ከሌላው ቀን ለየት ያደረገው ዛሬ የሚወያዩበት ከበድ ያለ ርዕስ አላቸው። ትንሿ ሴት ልጅ ተረብሻለች። እናት ግን ስሜታቸውን ተቆጣጥረው ሁሉም ለማረጋጋት ስለፈለጉ የውስጣቸውን በውስጣቸው ይዘው ይብሰከሰካሉ። ከሰዓት በኋላ ተበልቶ ቡና ተጠጥቶ ስለተጠናቀቀ ውይይቱ ተጀመረ። የፈሩትን አርዕስት እናትና አባት አረጋግተው እየተቀባበሉ ማውራትና ማስረዳት ሲጀምሩ ግን የሴቷ ስሜት እየተቀያየረ ንዴቷ እየባሰ ሲመጣ ሁለቱ ወንድማማቾች መጣላት፣ መጯጯህ ጀመሩ። ከትንሽ ቆይታ በኋላ ግን ሴት ልጅ በሩጫ በሩን ከፍታ ወጣች። በሩን ከፍታ ስትወጣ ፍጥነቷ ኃይለኛ ነበርና ባይደርሱባትም ሊከለከሏት ሞከሩ፣ አልቻሉም። ይልቁንም ያልታሰበው ደረሰባት።
መኪና ገጫት። በኃይል እየሮጠች ነው ከግቢው ወጥታ ወደ አስፋልቱ የመጣችውና ወዲያውኑ በጣም ትልቅ ከባድ መኪና ነው የገጫት። እዛው ነው ህይወቷ ያለፈው።
ከ3 ሳምንት በኋላ በሐዘን የተዋጠው ቤተሰብ ሴቷ ጎላ ሐዘንተኛና አስተዛዛኝ ወደ የቤታቸው ተመልሰው አሁን አምስት የነበሩት አራት ሆነው በዛችው ቦታ መጨቃጨቅ ጀመሩ። እናት ተማጸኑ፣ ለመኑ፣ ተዋሉ። ወንድማማቾቹ የሚያከራክራቸውን ጉዳይ ሊያቆሙ አልቻሉም። በፍጹም ሊግባቡ አልቻሉም። ይህ ታላቅ ወንድም ሲሆን ያልተግባቡት ከታናሽ ወንድሙ ጋር ነበር። ግጭቱ በሁለቱ መሃል አልተገደበም። ትንሿን ሴት እህታቸውን ሕይወቷን ካሳጣት አሁን አራቱ እንደገና ሰላማቸው አልተመለሰም። ትልቁ ወንድምና ትንሹ ወንድም የሚጣሉበት ምክንያት ምንም እንኳን እህታቸውን ለሞት ቢዳርጋትም ከሷ ሞት ሊማሩ አልቻሉም። የሚጣሉበት ምክንያት ግን እጅግ አሳዛኝ ነበር። ታዲያ የጸባቸው መነሻ ደግሞ ይህች ከብዙ ዓመታት በፊት በቤታቸው የቤት ሰራተኛ የነበረች ሴት ናት። ስሟ አለምነሽ ነው።
በነገሮች ላይ እቺ ልጅ ይሄ የተደረገበት ወይንም ይሄ የተፈጠረበት ወይንም ሕይወቷ እንዲያልፍበት ትልቁ ምክንያት የሆነ ሌላ ትልቅ ሚስጥር አለ። ያ ሚስጥር ደግሞ ምንድን ነው? እዚህ ቤት ውስጥ ትኖር በነበረበት ጊዜ የሟቹ ወይንም ደግሞ የቤቱ ባለቤት ልጅ እንደሆነች እና ሌሎች ቀሪ ልጆች ወንድሞቿ እንደሆኑ የቤቱ ልጅ እንደሆነች አምና ተቀብላ የምትኖር ልጅ ነበረች። በዚህ መሀል አለምነሽ የምትባል ሴት አለች። እቺ አለምነሽ ደግሞ ከዚህ በፊት እዚህ ሰዎቹ ቤት ተቀጥራ ትኖር የነበረች ሰራተኛ እና ከቤቱ የመጀመሪያ ልጅ አርግዛ ከዛ በኋላ ልጅቷን ተቀብለዋት አለምነሽን አሰናብተዋታል። እቺ አሁን በመኪና አደጋ ተገጭታ የሞተችው ልጅ ማለት የሰራተኛዋ ወይም ከዚህ በፊት ሰራተኛ የነበረችው የአለምነሽ እና የቤቱ የመጀመሪያ ልጅ ናት ማለት ነው።
ታዲያ አለምነሽ የሟች ታዳጊ ወጣት እናትና ታላቅ ወንድ አባት ሆኖ ሳለ ሚስጥር ተብሎ ተደብቆ ለዓመታት ኖሮ። በዛን ወቅት ሟቿ ሴት ልጅ እናትና አባቷ የሚመስሏት እኚህ ሁለት ግለሰቦች ሲሆኑ በፍጹም አለምነሽ እናቷ ይህ ወጣት አባቷ እንደሆኑ አያታውቅም ነበር። ነገር ግን አንድ ቀን በመኝታ ቤቷ ሆና ሁለቱ ታላቅና ታናሽ ሲጨቃጨቁ ታናሽ ወንድም የተናገረው ነገር ግራ አጋባት። ምክንያቱም ከዚህ በፊት አንድ ባለሱቅ አባትሽን ሰላም በይልኝ ብሎ ሲያበቃ የታላቅ ወንድም ስም ጠርቶ የሱ ልጅ ነሽ አይደል ያላት አስታወሳት። ግራ ቢገባት ሁለቱም በተቀመጡበት መታ የሰማችውን ጠየቀች። አያቶቿ ዋሽተዋት አለፉ። ነገር ግን ታናሽ ወንድም እንደ ልጅ ያሳደጋት ይህችን ታዳጊ ወጣት ሊያያት አይፈልግም። ለምን ሲባል ደግሞ ምላሹ ገንዘብ ነበር። አለመግባባቱ አንድ ብሎ የተጀመረው አባት በጠና ታሞ ካገገሙ በኋላ ግን አባት ምንም እንኳን ሊያያቸው የተሻላቸው ቢመስሉም በእርግጥ ግን በጣም ታመዋል። ሐኪም ትኖራለህ ያለኝ ዕድሜ አጭር ስለሆነ በሕይወት እያለው ንብረቴን በስነ ስርዓት ላካፍላችሁ ብለው ቤተሰብ ሁሉ በሚገኙበት እሁድ ቀን ሶስቱንም የጠሩት አባት ከእናትየው ጋር በአግባቡ ተነጋግረው ነበር። ተገናኝተው በፍቅርና በደስታ ጊዜ ሲያሳልፉ ከቆዩ በኋላ ግን ያልተጠበቀ ጉድ ፈነዳ። አባት ሁኔታውን በአግባቡ አስረድተው ለሁለቱ ወንዶችና ለሴቷ የሚገባቸውን ንብረት ለማውረስ የጻፉትን ሲያነቡ ነበር ትንሹ በንዴት የገነፈለው። ገንዘብ በፍጹም ሴቷ መካፈል የለባትም በማለት ንዴቱን ገለጸ። ምክንያቱም አባት ትክክለኛ አባትነታቸውን ለሁለት ወንዶች ስለሆነ 50 ለትልቁ 50 ለትንሹ መስጠት ያለበት ያለው ትንሹ ወንድም አቋሙን ለመቀየር አልፈለገም። ታዲያ እየተከራከሩ በኃይል ቃል መወራወር ሲጀምሩ ሴቷ ልጅ የምትሰማው ማመን አቃታት። እናቷ ልታባብላት ወደ ጓዳ ወሰደቻት። ሁለቱ ወንድማማቾች ግን ክርክራቸው በደንብ ይሰማ ስለነበር ሴቷ ልጅ እውነታውን ለመረዳት አሁን የግዴታ ሰዓቱ እንደሆነ የተረዱት እናት እውነታውን ነገሯት። እናትየው እናቷ ሳይሆኑ አያቷ መሆናቸውን ገልጸው እናቷ አለምነሽ እንደሆነች አስረድተዋት ሴቷ ልጅ አለምነሽን ታውቃታለች። አልፎ አልፎ መታ እንደ ዘመድ ትጠይቃቸው የነበረ ሲሆን እንደ አለምነሽ ሁሉ ሌላም ሰው ዘመድ መጥቶ ስለሚጠይቅ ሴቷ ልጅ በፍጹም አልተጠራጠረችም። አሁን አያት ሁሉንም አረጋግተው ሲያስረዷት በጣም የከበዳት ወንድሜ ብላ ያመነችው አባቷ መሆኑና ሌላኛው ወንድሟ ደግሞ አጎት መሆኑ ለመቀየር አቃታት። አያት ግን ተንከባክበው በፍቅርና በስስት ያሳደጓት የልጃቸውን ልጅ ጸባይዋን ጠንቅቀው ያውቃሉ እና በአግባቡ አስረድተው በትዕግስት አግባብተው ሲጨርሱ ወንዶች ልጆች ግን እስከዛ ሰዓት ይከራከራሉ፣ በኃይል ቃል ይወራወራሉ። አባት ባያስታውቁም ይታመዋል እና ዝም ብሎ ከማየት በዘለለ ማንንም ምንም ማድረግ አልቻሉም። ታናሽ ወንድም ንብረቱ በሁለቱ ወንድማማቾች ብቻ ሁለት ቦታ ይካፈል ሲል፣ ታላቅ ወንድም ደግሞ ሴቷ ተጨምራ ሶስት ቦታ ይካፈል በማለት ክርክሩ ብሶበት ቀጠለ። እናት በሌላ ቀን እንነጋገርበት ያሉት ነገር ግን በፍጹም ሰላማቸውን አላረጋገጠም። ከዛን ቀን በኋላ ቤተሰቡ ተበጠበጠ። ቤቱ መከባበር የሰፈነበት ቢሆንም ታናሽ ወንድም ሴቷን ልጅ ለዓይኑ ማየት ተጠየፈ። በወጣ በገባ ቁጥር የሚናገራት ነገር ያበሳጫት ነበር። ግን ሁለቱ ሲሆኑ ጠብቆ ነበርና ክፉ ቃላትን የሚናገራት የሚያግዝላት አላገኘችም። በተቻላት መጠን ብትመልስም በር ዘግታ ማልቀስ፣ መከፋትና ማዘኗ ግን አልቀረም። በኋላም አባት አንድ የሚፈልጉትን ነገር ሲናገር እናት ፍላጎታቸውን ለማሟላት እሺ ያሉት አባት ሐኪም በነገራቸው መሰረት በምድር ላይ ያላቸው ዕድሜ ጥቂት ወራት ነው ስለተባሉ እናትየው የጠየቁትን ሁሉ እሺ ማለት አልሰለቻቸውም። ትንሹ ወንድም አለምነሽን ሲያያት በኃይል አንጓጠጠባቸው። ልጅሽን ውሰጂ ከዚህ ቤት ሲላት ግን ሴቷ ታዳጊ ወጣት ልጅ ናትና እንባ ቀደማት። ተንሰቅስቃ አለቀሰች። ከዛ ቀን በኋላ ታናሽ ወንድም በጣም ባሰበት። እናቷ ጋር ትሂድ እያለ መወትወት ጀመረ። ቤቱ ሰላም አጣ። ሁለቱ ወንድማማቾች በየቀኑ ክፉ መነጋገር ብቻ ሳይሆን መተናነቅ ጀመሩ። እናት በመሃል ስቃዩን መቋቋም አቃታቸው። በአንድ በኩል የባላቸው ሕመም፣ በሌላ በኩል የልጃቸው ሰላም ማጣት እጅጉን የሚያዝኑበት ነገር ሆነ። በምን አይነት መንገድ እንደሆነ ባይረዱም የቤታቸው ሰላም መመለስ እንዳለበት ግን ተገንዝበዋል። ስለዚህ በቀጣይ እሁድ ቤተሰቡ በሰዓቱ ለስብሰባ ተቀጠረ። ነገር ግን ምንም እንኳን ሁሉም በውስጡ አፍኖት ያቺ የቤተሰብ ቀን ሰንበት ከሰዓት የተለመደ ሁኔታ ብትጀመርም ፍጻሜዋ አሳዛኝ ነው። ከዛን ቀን በስርዓቱ ቀኑ ተጀመረ። ሰዓታት አለፉ። በኋላ አባት እያነቡ ሐሳባቸውን ተናገሩ። ሀብት ለሶስት መካፈል አለበት ውሳኔ ነው አሉ። ትንሹ ወንድም እሳት ጎረሰ። በፍጹም ብሎ አባቱን በሐሳብ ለማስቀየር ሲሞክር ክርክሩ ሰዓታት አለፉት። የትንሹን ያክል የተቆጣ ባይኖርም ታናሽ ወንድም እየባሰበት መጥቶ ወደ ታዳጊዋ ሴት ዞሮ አንቺ ነሽ ይህን ሁሉ ያመጣሽው በማለት ይጮህ ነበር።
ከየት እንደመጣች እኮ እናውቃለን።
ከአቅሟ በላይ የሆነባት ታዳጊ ግን ለማገናዘብና ለመታገስ የሚሆን ማንነትና ብስለቱ የላትም። ውስጧ ሲመላለስ የነበረው ቃላት አሁን አጎቷ ተናገራት። ሳትፈለጊ ከሰራተኛ የተወለድሽ ብሎ ተሳደበ። ስድቡ ግን ወንድሙን ለማብሸቅ ቢሆንም ሴቷ ግን መቋቋም ሲያቅታት ዘላ ከቤት ወጥታ ወደ ውጭ ትሮጣለች። እናት ተከተሏት። ከትንሽ ደቂቃ በኋላ ግን አስፋልት ደርሳ ትልቅ መኪና ገጫት። ለንብረት ሲጣሉ ከንብረት በላይ የሆነው የወጣቷ ነፍስ ላይተካ እንደ ቀልድ በዚህ አስፋልት ላይ አለፈ። እናት፣ አባት፣ ወንድሞች አለምነሽ ሁሉም ቢቆጭ ወጣቷን የምታሳሳ ወጣት ሊመልሳት አልቻለም። ፖሊስ ጣቢያ ደርሶ ለፖሊስ ሁኔታውን ገልጾ ታናሽ ወንድም የከሰሰው የታዳጊው አባት ወንድሙ ልጄን ለሞት አበቃት እያለ የውስጡን ቢያስረዳም ክስ ቢመሰርትም የልቡ ግን አልደረሰም። ፖሊስ ጉዳዩን ተመልክቶ በቂ ምርመራ ካደረገ በኋላ ግን ግለሰቡ በነፍስ ማጥፋት ሊከሰስ ሆነ። ተጠያቂ ሊያደርግ የሚያስችል መረጃ ሆነ ማስረጃ የለም። ይልቁን ባለው መረጃ መሰረት ታዳጊዋ ወጣት ፊት ለፊት ሮጣ ወደ መኪናው ጎማ የገባች ሲሆን ማንም ሊያስቆማት አልቻለም ነበር። በዚህ ሁኔታ ክሱ የተቋረጠ ሲሆን ያለ ወጣቷ ሕይወት ቀጠለ። አባት በትንሹ ልጃቸው ውስጣቸው ያዘነ ሲሆን አሁንም በሕይወት እያሉ የሴቷን ልጅ ድርሻ ለሷ ባይሰጥም ለዓለምነሽ እንዲሰጥ ከሚስታቸው ጋር ተስማምተው ለዓለምነሽ ሰጧት። ትንሹ ወንድም ከለቅሶ በኋላ ወዲያው ከቤት ወጥቶ ቤት ተከራይቶ መኖር የጀመረ ሲሆን ከአሁን አሁን የአባቱን ውርስ ለመውረስ ጓጉቶ የአባቱን ሞት ይጠባበቅ ነበር። በአሳዛኝ ሁኔታ በሞቷ ማንም ሳይጠየቅ ሁሉም ባለበት ሕይወት ቀጠለ። አያት ግን ሞታቸውን እንዲፋጠን ይጸልዩ ነበር።
እንግዲህ በዛሬው ታሪካችን እንደተመለከትነው እቺ ወጣት ልጅ ብዙ ተስፋ ያላት፣ ብዙ ነገር ላይ መድረስ የምትችል፣ ብዙ ህይወት ያላት ልጅ በዚህ መጠን ድንጋጤው ራሷን እንድታጠፋ እንድትወስን ያደረጋት ነገር ነው። ነገር ግን ታሪኩን ወደኋላ መለስ ብለን ስንመለከተው ልጅቷ ይሄንን ታሪክ በተለያየ ጊዜ ከተለያዩ ሰዎች ሰምታ ነበር። ከዘመድ ሰምታ ነበር፣ ከጎረቤት ሰምታ ነበር፣ ከልጆች ጋር ስትጫወት በዚህ ነገር አብሽቀዋት ነበር። ግን ችላ ብለው ውሸት ነው ብለው አሳምነዋት ነው የኖሩት። መጨረሻ ላይ ከምትወዳቸው ሰዎች፣ ከምታምናቸው ሰዎች፣ ሊያውም ደግሞ ለገንዘብ ብለው ሲጣሉ በሰማችው ነገር ነው ራሷን መቋቋም ያቃታትና ወደዛ ውስጥ የገባችው። ሁለት ነገር እንመለከታለን። አንደኛው በየትኛውም ሁኔታ ላይ እያለ ሰው ራስን መቅጣት፣ ምንም ጥፋት የለባትም እች ልጅ። ጥፋት ከተባለም የተለያዩ ሰዎች ጥፋት ነው፣ ሳይነገራት መኖሩ፣ even መወለዷ ራሱ ጥፋት ነው ብለን የምናስብ ከሆነ ማንም ሰው አመጣጡና አወላለዱ ጥፋት አይደለም፣ የፈጣሪ ስራ ነው። ነገር ግን ልክ አይደለም ከተባለ እንኳን ሊወቀሱ የሚገባቸው የወለዷት ሰዎች ናቸው እንጂ እሷ አይደለችም። ውለዱኝ ብላ አልተወለደችም። እና እነሱ ላጠፉት ጥፋት፣ ጥፋት ከሆነ እነሱ ላጠፉት ጥፋት እሷ ራሷን የምትቀጣበት ምክንያት አግባብ አይደለም። ይሄ ራስን የማጥፋት የሚባል ነገር በብዙ ወንጀሎች ላይ፣ የወንጀል ታሪኮች ላይ በተደጋጋሚ እናየዋለን። እና ብዙ ጊዜ ደግሞ ራሳቸውን የሚያጠፉት ሰዎች ተጎጂዎቹ ናቸው፣ ጥፋተኞቹ አይደሉም። ስለዚህ በየትምህርት ቤቱ ህፃናት ልጆች ስለዚህ ነገር ሊማሩ ይገባል። ሰው በየትኛውም የህይወት መንገድ ላይ ሆኖ ወይንም የትኛውም የህይወት ቦታ ላይ ሆኖ ራሱን ሊያጠፋ አይገባም። ምክንያቱም የማያልፍ ቀን የለም። ሁሉ ነገር ያልፋል። ችግርም ያልፋል፣ ደስታም ያልፋል፣ ሀዘንም ያልፋል፣ ምንም ነገር ያልፋል፣ ስቃይም ያልፋል። ስለዚህ ለሚያልፍ ቀን ተብሎ የማያልፍ የሰው ልጅ ህይወት፣ የማይተካ የሰው ልጅን ህይወት በዚህ መጠን ራሳችንን መጉዳት አግባብ አይደለም። እቺ ህፃን ልጅ ይሄን ነገር የሚያስተምራት ሰው attention ሰጥቶ ይሄን ነገር የሚያስተምራት ወላጅም አላገኘችም። አያቶቿ ትልልቅ ሰዎች ናቸው። ይሄን አልተጠራጠሩም። ማደጓን ያዩት በፍቅር ነው ያሳደጓት እና ትምህርት ቤትም ሄዳ ስለ ራስ ማጥፋት ግንዛቤ ነበራት ብሎ ለማሰብ በጣም ይከብዳል። ሌላው በየትኛው መንገድ ቢሆን እዚህ ጋር ስንመለከትም ስስታሞች የሆኑት ወይንም ደግሞ ሚስጥራቸው እንዳይታወቅ ብለው በጥፋት ላይ ጥፋት የሰሩት እንግዲህ በርካታ አጠገቧ የነበሩት አዋቂ ሰዎች ናቸው። እድሜዋ እያደገ ሲመጣ ይሄ ሚስጥር እስከ መቼ ድረስ ተደብቆ ይኖራል ብለው ያስባሉ እና ሰው የወለደውን ሰው በምንም አይነት መንገድ ይሁን የተወለደን ልጁን እስከ መቼ ድረስ ማንነቱን ደብቆት ይኖራል? ይሄ አግባብ አይደለም። ተደብቆ ቢቀር እንኳን ልጆቹ ባያውቁት ባይነገራቸው እንኳን ማንነታቸውን በሁለት መንገድ ነው። አንደኛው ልጅ እያወቀ ይደበቃል። ሁለተኛ ነገር ደግሞ ልጆቹ ሳያውቁ የሚደበቃቸው ነገሮች አሉና ልጅ የፈጣሪ ስጦታ ነው። ልጅ ሁሉም ሰው የሚታደለው ነገር አለ። ብዙዎች ለምነው ያጡት ነገር ነው እና በልጅ ላይ እንደዚህ አይነት ነገር መደባበቅ፣ መሸፋፈን የሚባለው ነገር በልጆቹ ጭንቅላት ላይ የሚፈጥረው ነገር እጅግ በጣም ከፍተኛ ስለሆነ አሁንም ይህንን ፕሮግራማችንን የሚከታተሉ ሰዎች በሰው ልጅ አፈጣጠር ላይ በማንነቱ ላይ የእከሌ ልጅ ነው፣ የእከሌ ልጅ ናት፣ ልጄ አይደለችም፣ ልጄ እንደዚህ ናት የሚባል ድብብቆሽን እንደ ጎጂ ባህል ቆጥረን ልጆች በትክክለኛው መንገድ ማንነታቸው ተገልጾላቸው ሊያድጉ የመኖር መብት አላቸው፣ ሊያድጉ ይገባል። ይሄ የሚጠቅመው ለምንድን ነው? ለጭንቅላታቸው፣ ለማንነታቸው ነው። እንዳልነው ሁሉ ነገር ያልፋል። እነዛ ወላጆች ያሉበት ቦታ ሊሆን ይችላል የሚያስደብቃቸው፣ አወላለዳቸው ምናልባት ጥፋት ነው ተብሎ ከሚታሰብ ነገር ሊሆን ይችላል። ነገር ግን ልጆቹ እያደጉ ሲመጡ ግን ነፃነት ይገባቸዋል። እንደ ማንኛችንም የህይወት እድል ሊሰጣቸው ይገባል፣ በነፃነት ስለ ማንነታቸው የማወቅ ማለት ነው።
በጣም የሚገርመው ነገር እውነታው የወጣው ሁልጊዜ የምናነሳቸው ታሪኮች አሉ፣ በጣም በተደጋጋሚ ማለት ነው። ውርስ ላይ የሚነሳ ነገር ማለት ነው። ይሄ እውነታ እንዲወጣ ወይንም ደግሞ ለልጅቷ የህይወት ማለፍ አንዱ መንስኤ የነበረው ውርስ ነው፣ ቤት ውስጥ የተፈጠረው ነገር ማለት ነው። እየቆዩ ወንድሞች እየቆዩ እየተጋጩ በመጡ ቁጥር ለልጅቷ እውነቱን መናገር ነበረባቸው። እውነቱን ስትሰማ ቀጥታ ወደ እንደዚህ አይነት ውሳኔ ነው የገባችው። ደጋግመን ስለ ውርስ አውርተናል፣ ስለ ገንዘብ አውርተናል። ብዙ ጊዜ ብዙ ቤተሰቦችን የሚበትነው ወይንም ደግሞ እንትናማ እንደዚህ አያደርግም እናቱ ላይ፣ አባቱ ላይ፣ ወንድሙ ላይ፣ እህቱ ላይ የሚባለው ነገር መች ነው ይሄ ባህሪ የሚወጣው? ውርስ በጣም ከባድ ነገር ነው። ኢትዮጵያ ውስጥ አንድ ንብረት ኖሮ ያንን ንብረት ተስማምቶ መካፈል ለብዙ ቤት ከባድ ነው። የብዙ ሰው ህይወት አልፏል። ብዙ ቤት ተበትኗል። ብዙ ቤት ተቃቅረው ቀርተዋል ማለት ነው። ምን ያህል ውርስ ከባድ ነገር እንደሆነ እናትን ከልጅ ባልን ከሚስት ቤተሰብን የሚለይ ነገር ነው እና እዚህ ጋር የተመለከትነው እች ልጅ ለቤቱ ትንሽዬ ልጅ ነች ማለት ከሁሉም የምታንስ ልጅ ነች። አጎት ናቸው ያሉት። ሌላው ቢቀር አብራቸው ኖራለች፣ አድጋለች። አንዳንድ ጊዜ ምንም ማለት አይደለም ብለን እንድናስብ የሚያደርጉን ብዙ ነገሮች አሉ። ለምን የኛን ንብረት ትካፈላለች ነው? ለምን የኛን ነገር ትወስዳለች ነው? አንተም ትወርሳለህ፣ እሷም ትወርሳለች። ከዛ በኋላ ወደድክም ጠላህም የእሷን ንብረት አንተ መውረስህ አይቀርም የሚል ነው መሀላቸው የተፈጠረው ጭቅጭቅ ማለት ነው። እና ከቤተሰብ በላይ፣ ከስጋ በላይ፣ ከራስ ሰው በላይ ንብረትን አግዝፎ ማየት አሁንም ከዚህ በፊት አንስተነዋል። ብርን ማምለክ ከመጠቀሚያነት አልፎ የሰውን ነፍስ የሚተካበት ወይም ደግሞ የራሴን የምለውን ሰው የሚያሳጣኝ ነገር መሆን የለበትም እና ለሁሉ ነገር መጠን ሊኖረን ይገባል። ብዙ ጊዜ ስለ ውርስ አውርተናል። ቤተሰብ እንደሚያፈርስ፣ ግጭት እንደሚነሳ፣ ጸብ እንደሚነሳ አሁንም እየቀጠለ ነው። የተለመደ ነገር ነው። ሰው በጣም ብዙ ቤተሰቦች ጋር ስትሄድ ውርስ ነው የሚፈሩት ከምንም በላይ። አሁን እንዴት ነው የምንነጋገረው? አሁን እንዴት ነው የምናደርገው? ከገዛ እህቷ ጋር፣ ከገዛ ቤተሰቧ ጋር በጣም ነው ሰውን ተፈራርቶ ነው ሰው የሚኖረው በእንደዚህ አይነት ነገር እና ብዙም ታሪኮች ተፈጥረው አይተናል። ይሄም አንዱ የዚች ልጅ ህይወት መጥፋት ምክንያት የሆነው ውርስ ነው እና ሰው ንብረት ይኖረዋል። ቤተሰብ ለልጆቹ አውርሶ የሚሞተው ነገር ይኖራል። ልጆች ግን ይህንን ነገር ሲከፋፈሉ ወይንም የሚመለከተው ነገር ይህንን ሲወስድ ሰው ይበልጥብኛል የሚል ነገር ብናስቀድም ሁልጊዜ አይደክመንም ያው እንላለን እኛ፣ ባይረሳ ጥሩ ነው ብዬ አስባለሁ።
ውድ የስለ ሕይወት ቤተሰቦች፣ በምድር ላይ ተነጋግሮ መፍታት የማይቻል ችግር የለምና በሰላምና በፍቅር ለመነጋገር ባይቻል እንኳን ችግርን ለመፍታት ሲባል በመደማመጥ መመካከር ጥቅሙ ሁለት ወገን ነውና ቅሬታንም በምክር በመከባበር ለመወያየት መሞከር የብልህ መንገድ ነው እያልን የዛሬውን የስለ ሕይወት ፕሮግራማችንን እናጠናቅቃለን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።